ነገር ግን ልቤን አስተካከልኩ። እናም ራስ ምታቴም ጠፋ። እግዚአብሔር ከዛ ነፃ አወጣና በማይጠበቅ ሁኔታ ዛሬ የሕይወት ስራዬ መስበክ ነው። ሰዎች ፊት ለፊት እቆማለሁ ሳልፈራ። አሁንም ትንሽ ትንሽ እፈራለሁ። ነገር ግን አሁን የምኖረው እኔ ማን እንደሆንኩ፣ እንዴት እንደምመስል መልኬን በማወቅ ሳይሆን ኢየሱስ ማን ነው፣ ኢየሱስ ማን እንደሆነና ምን ያህል እንደሚወደኝ በማወቅ። ደግሞ ታውቃላችሁ ደስ የሚለው ነገር ልጅ እያለሁ ሁሉም ሰው መጀመሪያ የሚጠይቀኝ ጥያቄ አይኖቼ ምን ሆነው ነው የሚል ነበር። ምክንያቱም እኔ ያንን በሌሎች ሰዎች ላይ ስለማይ ሁሉም ሰው የሚጠይቅ የሚያውቀው ጌታን ልቤን ስፈውሰው ማገልገል ብቻ ሳይሆን የጀመርኩት ሰዎችን መፍራት አቆምኩ። ጌታ ይጠቀምብኝ ነበር። እናም ደግሞ ያንን ጥያቄ ማንም ሰው መጠየቁ ቀረ። እናም ምናልባት ለዚህ አንዱ ምክንያት ትልቅ ሰው ስለሆንኩና ማንም ጉዳዩ ስላይደለ ሊሆን ይችላል። ግን ደግሞ ስለ አካላዊ መልኬ ማቆም ጭምር ማን እንደሆንኩ አውቃለሁ እና እኔ አጥንት ላይ የተለጠጠ ቆዳ አይደለሁም። እኔ ኢየሱስ የሞተልኝ ነኝ። መንፈስ ቅዱስ በውስጤ ይኖራል። እናም ወደፊት ዓላማ አለኝ። ምንም እንኳን በአሜሪካ ያለው ስደተኛ ብሆን። ማንኛውም የተቸገራችሁበት ያለ ነገር፣ በራስ አለመተማመን፣ ምናልባት ራስን የማጥፋት አዝማሚያ እና ሕይወታችሁ ተስፋ እንደሌለው ከተሰማችሁ ተስፋችሁን በኢየሱስ ክርስቶስ አድርጉ። ከዛ ሕይወታችሁ ተስፋ ቢስ አይሆንም። እናም እርሱ እንደኔ አይነት ሰው ወስዶ መቀየር ከቻለ የእናንተንም ሕይወት መቀየር ይችላል። አሁን ግን እኮ ለአጋንንት በር ስለመክፈት አንስተ ነበር። ያን ስለምን ታውቁ ልትሉ ትችላላችሁ። ልጅ ሆኜ ገና ዩክሬን እያለሁ ለፖርኖግራፊ ተጋልጬ ነበር። ግን ምንም አላሰብኩም ነበር ስለ ጉዳዩ፣ ምክንያቱም ያደግነው በጣም መንፈሳዊነት ባለበት ቤት ነበር። ቴሌቪዥን አልነበርንም፣ ስልክ እንኳን አልነበረንም። እናም ከዚህ የእብደት ዓለም ሚዲያ ምናምን በጣም ተለይተን ነበር። ግን ወደ አሜሪካ ስመጣ ነበር ሁሉም እነዚህ በራስ አለመተማመኖቼ ነበር ራሴን ወደ ማግለል ህይወት ውስጥ የገፉ። እና አስታውሳለሁ አሜሪካ ውስጥ 6 ወሬ ነበር። አንድ ጎረቤት ነበረኝ እና አሜሪካውያን እንዴት እንደሚኖሩ ለማወቅ ጉጉት ነበር። ታውቃላችሁ ፊልሞች ላይ አይቻለሁ፣ ግን በራሴ አኗኗራቸውን ማወቅ እፈልግ ነበር። እና ይህ ጎረቤቴ ለመዝናናት ለ7 ቀን ያህል ወጣና ድመቶቹን እንዲንከባከብለት ጠየቀኝ። ይህ ሰው በሕይወቴ አይቼ ከማውቀው በላይ ድመቶች አሉት። የተወሰነ ብር ልሰራ እናም በመጨረሻ ቤቱን ልሰልል ስለነበረ በጣም ደስተኛ ነበር። ትንሽዬ ሩሲያዊ ሰላይ ዩክሬናዊ ቢሆንም ከዛ እሱ ሄደ። ቤት ውስጥ ያለውን ነገር ሁሉ መበርበር ጀመርኩ። ምንም አልወሰድኩም ነበር። ሁሉንም ነገር ለማወቅ ጉጉት ነበረኝ። 13 ዓመቴ ነበር እና ቁም ሳጥኑን ከፈትኩ እና ቁም ሳጥኑ ውስጥ ወደ 280 የሚሆኑ VHS ካሴቶች ማለት ቴፕ ማጫወቻ ወይም በድሮ ጊዜ የነበሩ ናቸው። እና እነዚህ ካሴቶች ላይ የፖርኖግራፊ ፎቶዎች ላዩ ተለጥፈውበት ነበር። ግልጽ ነው የ porn ነበር። እና የነበረኝንም ሐሳብ አንዱን ካሴት ወስጄ ሞክረዋል። የካትሪን ኩልማን የ revival አገልግሎት ቢሆንስ? የቢል ግርሃም ስብከት ቢሆንስ? እና አሁን ላይ ሳስበው ምን አይነት ሴጣን ነው ይህን እንዳደርግ ያታለለኝ ይላል። ነገር ግን የማወቅ ጉጉት ድመቷን ገደላት ይባላል። ለማወቅ ከመጓጓቴ የተነሳ ያንን ለማድረግ ወሰንኩ። ከዛ ካሴቱን ከተትኩኝና ተጣድኩበት። ከዛ ግን የሆነ ነገር ውስጥ የገባ ምናልባት ከ5 ደቂቃ ምናምን በኋላ እና የአካላዊ ሰውነቴ መልስ መስጠት ብቻ አልነበረም። ከዛ በኋላ የተለየ ስሜት ተሰማኝ። አዎ ቆሻሻነት ተሰማኝ፣ ጥፋተኛነት ተሰማኝ። እና ከዛ በኋላ ካሴቱ ወደ ቁም ሳጥን ወረወርኩት። በቃ አልኩ፣ ድጋሚ አላደርገውም አልኩ። ግን ድጋሚ ያደረግኩት፣ ድጋሚ ያደረግኩት። እናም አሁን ብቸኛው ተስፋዬ፣ ብቸኛው ነፃ መውጣቴ ጎረቤቴ ከጉዞ መመለስና ከዛ በኋላ የእሱን ቤት አለመጠቀም ነው። የሆነ ነገር እንደተቀየረ አወቅኩ። ነገር ግን ያኔ እኔ ስለ መንፈሳዊ ዓለም አላውቅም ነበር። ይህ ነገር እውነት እንደሆነ አላወቅኩም ነበር። ክርስቲያኖች አጋንንት ሊኖርባቸው አይችልም ብዬ አስብ ነበር። እናም በተለይ ደግሞ እንደኔ አይነት ሰዎች ላይ እብድ ሰዎች ብቻ አጋንንት ያለባቸውና ጥሩ ሰዎች እንደኔ ደግሞ አጋንንት የሌለብን ትግሎችና ድክመቶች ብቻ ያለብን ይመስለኝ ነበር። ስለዚህ መጾም ጀመርኩ። በተመሳሳይ ሰዓት አለመተማመን እየተፋለም ወደ እግዚአብሔር መጠጋት ጀመርኩ። በየሳምንቱ ሮብ እንደ ታዳጊ ወጣት የ4 ሰዓት ጾም ጀመርኩ። ከዛም ለ3 ቀን መጾም፣ ከዛም ታውቃላችሁ ይህንን አሸንፈዋለሁ፣ ይህ ስጋ ብቻ ነው ማለት ጀመርኩ። ነገር ግን በሚገርም ሁኔታ በጾምኩ ቁጥር ነገሮች እየከፉ መጡ። ነገሮች በጣም እንግዳ እየሆኑና ግራ እያጋቡ መጡ። የክርስቲያን ክፍል ሄዳችሁ መጽሐፍ ውሰዱ። አሁን ይህን ስሙ። መጽሐፍ ስከፍቱ ከዛ ውስጡ ፖርኖግራፊ ያገኛል እና መጽሐፉን ጥለውና ምን እየሆነብኝ ነው እላለሁ። አየር ማረፊያ ሆኜ ሊሆን ይችላል። እዛ ራስን ስለመረዳት አዎንታዊ አስተሳሰብ ምናምን ስለምል መጽሐፍ ልክ ስከፍተው ፖርኖግራፊ ውስጥ አለ። ፈልገው ያገኘኛል። ልክ እንደተከታተለኝ እንዳለ ነገር እያባረረኝ እንዳለ ነው። እና ምንም ያህል ብሞክር፣ ምንም ያህል ራሴን እንደመግዛት ዲስፕሊን ብሞክርም በወር አንዴ፣ በወር ሁለቴ፣ አንዳንዴም በወር ሶስቴ በፖርኖግራፊ እሰናከላለሁ። ወደ መጋቢ ሄጄ ተናዘዝኩ፣ እንድጸልይልኝ ጠየቅኩ፣ እንዲከታተለኝም እና እንደዛም ሆኖ ነገሩ ቀጠለ። ለውጥ አልነበረውም። አንድ ቀን በጸሎት መሃል ጌታ ችግር እንዳለብኝ እንዲያስተውል አደረገኝ እና ይሄ ችግር የስጋ ችግር አልነበረም፣ መንፈሳዊ ችግር ነው። እናም ይሄ እንደ መገለጥ ነበር የመጣልኝ። ለመጀመሪያ ጊዜ ለፖርኖግራፊ ስጋለጥ የነፍሴን የጀርባ በር ለዲያብሎስ ከፍቼለት ነበር። ሁለተኛ ጊዜ ላይ የፊተኛውን በር ከፍቼለት እናም የሆነ ነገር ውስጤ ገባ እና በውስጤ የገባው ያ ነገር ርኩስ መንፈስ እና ይሄ ርኩስ መንፈስ በጾምና በጸሎት አይሄድም። ጾምና ጸሎት ስጋን ያሸንፋል፣ ነገር ግን አጋንንትን አያሸንፍም። አጋንንት የሚሄዱት በአንድ መንገድ ብቻ ነው፣ እርሱም በነፃ መውጣት በኩል። ማሰቃየት ሳይሆን ማስወጣት ነው የሚያስፈልጋቸው። አጋንንት የሚሄዱት ጾምና ጸሎት ስጋን ያሸንፋል፣ ነገር ግን አጋንንትን አያሸንፍም። አጋንንት የሚሄዱት በአንድ መንገድ ብቻ ነው፣ እርሱም በነፃ መውጣት በኩል። ማሰቃየት ሳይሆን ማስወጣት ነው የሚያስፈልጋቸው። ሊሰቃዩ አይችሉም። እናም ሳደርግ የነበረው ምን ነበር? ስጋዬን ለማሰቃየት ለማድከም ስሞክር ነበር። ግን እውነታው ችግሬ አጋንንት ጋር ነበር። እናም ትዝ ይለኛል ለ7 ቀን ጾምና ጸሎት ስገባ እና ለማን ስተው መጀመሪያ ንስሐ መግባት ጀመርኩ። ከዛ በፊት ብዙ ጊዜ ንስሐ ስለገባሁባቸው ነገሮች፣ ነገር ግን ይሄኛው ጊዜ ላይ ለየት ይላል። ምክንያቱም የተገለጠልኝ ማስተዋል አለ። ጉዳዩ ከአካላዊ ነገር ጋር ብቻ አይደለም፣ ነገሩ ከመንፈሳዊ ጋርም። ንስሐ መግባት ጀመርኩ። ላልነጹት መናፍስት የተጋለጡባቸውን ውስጤ እንዲገቡ የፈቀዱ ጊዜያት መተው ጀመርኩ። እናም ከዛ አጋንንቶች ላይ በኃይለኛው ተነሳውባቸው፣ እገስጻቸው ጀመርኩ፣ እገስጻቸው ጀመርኩ። ያም ግን በዚህ ጊዜ 1% የሚያህል አይ የሚያስብል ጥንካሬ ነበር እና ወደዛ ፈተና ስመራኝ ከሱ ለመሸሽ ችዬ ነው፣ በፊት ላደርጉ ያልቻልኩትን ነገር ማለት ነው። እና በዚህ ጉዳይ ዙሪያ በነጻነት የድል ሕይወት እየኖርኩ ቆይቻለሁ። ሰዎች ለአጋንንት በር የሚከፍቱበት ሌሎች መንገዶች አሉ። ውርስ በሆነ ነገር ሊሆን ይችላል። ማለትም ወላጆቻችሁ የሆነ ነገር አድርገው እነዚህ አጋንንቶች በዘር መተላለፋቸውን ሲቀጥሉ። ትዝ ይለኛል ለአንዲት አጋንንት የያዛት ሴት በምጸልይበት ጊዜ ወላጆቿ እሷን ለአጋንንት እንደሰጧት፣ እንደውም ጠንቋዮች ነበሩ፣ የደም ቃል ኪዳን አድርገው ነበር። እናም ያንን እስክናስኬድ ድረስ ነፃ መውጣት አትችልም ነበር። እናም ከዛ ነፃ ወጣች፣ ኢየሱስ ክርስቶስን ተቀበለች። ሌላኛው ለአጋንንት በር ሊከፍት የሚችሉበት መንገድ ሰርጎ ገብነት ነው። እናም ይሄ በብዛት በልጅነቴ ጊዜ ጥቃት ሲደርስባቸው ወይም ሰው ሲጠቀምባቸው የሚከሰት ይሆናል። አንዳንዴ በማህፀን ውስጥ እናታችሁ በማትፈልጋችሁ ጊዜ ወይም ለማስወረድ በምትሞክርበት ጊዜ ሊከሰትም ይችላል። እናም ያለመቀበል መንፈስ ወደ ሕይወታችሁ ሊገባ ይችላል እና ኢየሱስ ነፃ ሊያወጣችሁ ይፈልጋል። በቤተክርስቲያናችን ለአንዲት ግብረ ሰዶማዊት ስጸልይ ትዝ ይለኛል። ከዘመዶቿ አንዱ ጾታዊ ጥቃት አደረሰባት። እናም ከዛ በኋላ ርኩስ መንፈስ ውስጧ ገባ እና በድካሟ እና ልቧ በቆሰለበት ጊዜ አጋንንት ወደ ውስጧ ሰርጎ ገቡ። እናም ኢየሱስን ተቀብላ ያንን ከተወች በኋላ ነፃ ወጣች። አጋንንቶቹ ወጡ። እናም በየትኛውም መንገድ ለአጋንንት በር ከፍታችሁ ቢሆን ለመዝጋት አንድ መንገድ ብቻ ነው ያለው፣ ያም ንስሐ ነው። አጋንንት የሚገቡበት ብዙ መንገዶች ሊኖሩ ይችላሉ። ነገር ግን የሚወጡበት አንድ መንገድ ብቻ አለ እና እርሱም ኢየሱስ ነው። ራሱ ኢየሱስ አሁን ነፃ ሊያወጣችሁ ዝግጁ ነው። ኃጢአታችሁን ለእግዚአብሔር ተናዘዙ፣ ከኃጢአታችሁ ንስሐ ግቡ፣ ማለትም ጥላችሁ ትሄዱ። የትኛውንም መሐላ፣ ቃል ኪዳን፣ የነፍስ እስራት ካዱት። የትኛውንም ይቅር አለማለት ተዉት። ይቅር ያሏችሁን ሰዎች ይቅር በሉ። ይቅር ያሏችሁን ሰዎች ይቅር በሉ። ምናልባት ጥቃት ደርሰውባችሁ ሰዎች ተጠቅመውባችሁ ይሆናል እና ያንን እርኩስ መንፈስ ተቃወሙት። እንደውም አሁኑኑ ከኔ ጋር ያንን አድርጉ። ራሱ እኔን ነፃ ያወጣ የኢየሱስ ኃይል እናንተንም ነፃ ያወጣችኋል። ሰዎች የኔን ዩቲዩብ ተንቀሳቃሽ ምስል አይተው ነፃ እንደወጡ በየቀኑ በሚባል ደረጃ ምስክርነቶች ይደርሱኛል። እናም ዛሬ ምንም የተለየ ነገር የለም። እናንተም የተለያችሁ አይደላችሁም። እግዚአብሔር ስለዚህ እንጸልይ። አባት ሆይ በኢየሱስ ስም መንፈስ ቅዱስ ምንም ርቀት ስለማያውቅ አመሰግናለሁ። እና አሁን ይህንን ለሚመለከቱ ሰዎች እጸልያለሁ። በፍርሃት የታሰሩ ሰዎች፣ ፖርኖግራፊ፣ በጾታዊ ህልም የታሰሩ፣ ድንገተኛ ሀሳቦች የሚያሰቃያቸውን ሰዎች፣ በአጋንንታዊ አሰራር የተያዙ፣ በንዴት ራስን ባለመቆጣጠር የሚሰቃዩ፣ ሰላም በሌላቸው በሰዎች ለሚገለሉ እጸልያለሁ። በኢየሱስ ስም አዝዛለሁ። የአጋንንት አሰራር ከነሱ ላይ የተነሳ ይሁን። በኢየሱስ ስም ነፃ ይሁኑ።
For the glory of God.
ክብር ለእግዚአብሔር ይሁን።